ለ2 ቀናት እዚህ አዲስ አበባ ላይ ሲካሄድ የቆየው የአፍሪካ ህብረት 40ኛው የስራ አስፈጻሚ ምክር ቤት ወይም የውጭ ጉዳይ ሚኒስትሮች ስብሰባ ትላንት ምሽት ተጠናቋል። በስብሰባው መጠናቀቂያም የህብረቱ የሰላምና ደህንነት ምክር ቤት አባላት ምርጫ ተከናውኗል። 22 ሀገራት በተወዳደሩበትና በሚስጥር ድምፅ በተሰጠበት ምርጫ 15 ሀገራት የምክር ቤቱ አባላት ሆነው ተመርጠዋል። ጅቡቲ፣ ዩጋንዳ፣ ደቡብ አፍሪካ፣ ዚምባብዌ፣ ሞሮኮ፣ ቱኒዚያ፣ ናይጄሪያ፣ ካሜሮን፣ ጋና የህብረቱ የሰላምና ደህንነት ምክር ቤት አባል ሆነው ከተመረጡት ሀገራት መካከል ይጠቀሳሉ። የአፍሪካ ህብረት የሰላምና ደህንነት ምክር ቤት 15 አባል ሀገራትን በአባልነት የያዘ ሲሆን አምስቱ በየ3 ዓመት እንዲሁም 10ሩ አባል ሀገራት ደግሞ በየ2 ዓመቱ የሚቀየሩ ናቸው። ከስራ አስፈጻሚ ምክር ቤቱ ስብሰባ ጎን ለጎን ምክትል ጠቅላይ ሚኒስትርና ውጭ ጉዳይ ሚኒስትር ደመቀ መኮንን የተለያዩ የሁለትዮሽ ምክክሮችን አድርገዋል። የሚኒስቴሩ ቃል አቀባይ አምባሳደር ዲና ሙፍቲ በስብሰባውና በሁለትዮሽ ምክክሮቹ ላይ በተነሱ ጉዳዮች ላይ ከጋዜጠኞች ጋር ውይይት አድርገዋል። ተከታዩን ተከትሎ ይቀርባል።
በ bilateral ደረጃ ኢትዮጵያና ብዙውን ጊዜያችንን የወሰደው እሱ ነው። ከሌሎች ሀገሮች ጋር ያለውን ግንኙነት በመነጋገር ረገድ እዚሁ side ላይ የተደረጉ እንቅስቃሴዎች አሉ። ዛሬ ለምሳሌ ከዚህ ረፋዱ ላይ ከሞሮኮ፣ ከቱኒዚያ እና ከኮሞሮስ የውጭ ጉዳይ ሚኒስትሮች ጋር የተደረገ ውይይት አለ። በምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ከሞሮኮ ጋር ያለውን ግንኙነት ለማጠናከር በኢትዮጵያ በኩል ያለው ፍላጎት ከፍተኛ እንደሆነ፣ ከሞሮኮ ጋር በተለይ በግብርና፣ በቱሪዝም፣ በቴክኖሎጂ መስክም እንደዚሁ አብሮ ለመስራት ፍላጎት እንዳለ ነው። በአጭር ጊዜ ውስጥ የጋራ ኮሚሽኖችን ከዚህ በፊት የነበሩትን ወደ ትግበራ የማስገባት አቅጣጫ ነው። ወደ ትግበራ በአጭር ጊዜ ውስጥ እነዚህ የጋራ ኮሚሽኖች እንዲገቡ፣ በተለያየ መስኮች ሁለቱን ሀገሮች የሚያስተባብሩ የጋራ ኮሚሽን የሚል ነው። ከቱኒዚያም ጋር ከዚህ ጋር ከሞሮኮ ከቱኒዚያም ጋር እንደዚሁ ተመሳሳይ ውይይት ነው የተካሄደው። In fact በአረብ ሊግ ላይ ከዚህ ቀደም በህዳሴ ግድብን በተመለከተ እና ኢትዮጵያና ሱዳን መሀል የነበረውንም ልዩነት በተመለከተ ቱኒዚያ A3 የሚባል አባል ሀገር ናት። እዛ ላይ በአረብ ሊግ መድረክ ላይ ለሌላው ወገን የሚያዳላ፣ የኢትዮጵያን ጥቅም የሚነካ ውሳኔ ተላልፎ እንደነበር ይታወሳል። በተለይ በአረብ ሊግ ይህንንም አንስተውላቸዋል ለሚኒስትሩ። ሚኒስትሩ ግን ከዚህ በኋላ በዚህ በጉዳይ ላይ ጥንቃቄ በተሞላበት ሁኔታ ሁለቱን ሀገሮች ሊያቀራርብ፣ ሶስቱን ሀገሮች ማለት ኢትዮጵያና የታችኞቹ ተፋሰሱን ሀገሮች ሊያቀራርብ በሚችል ሁኔታ እንጂ ወደ አንድ ወገን ያዳላ እንትን ውስጥ እንደማይገቡ ነው ያነሱት።
ይህ በእንዲህ እንዳለ ከውጭ ጉዳይ ሚኒስትሮች ስብሰባ በኋላ ነገና ከነገ በስቲያ 35ኛው የህብረቱ የመሪዎች ጉባኤ የሚካሄድ ይሆናል። በዚሁ ጉባኤ ላይ ለመካፈልም የተለያዩ ሀገራት መሪዎች አዲስ አበባ እየገቡ ይገኛሉ። ወደ አዲስ አበባ ከገቡ መሪዎች መካከል የናይጄሪያው ፕሬዚደንት መሐሙዱ ቡሃሪ፣ የሴኔጋሉ ፕሬዚደንት ማኪ ሳል፣ የኮት ዲቯር ፕሬዚደንት አላሳን ዋታራ እንዲሁም የማላዊ ፕሬዚደንት ላዛሩስ ቻክዌራ ይገኙበታል። የኤርሚያስ በጋሻው ዜና ነው።